ጤና ይስጥልኝ። ዛሬ ሰሞኑን እየገለጽኩላችሁ ነው። የተለያየ ፕሮግራም ሰርቻለሁ። በአማራ ብሔራዊ ክልላዊ መንግስት በሰሜን ሸዋ መስተዳድር ዞን በሞጃና ወደራ ወረዳ ሳሲት ከተማ እገኛለሁ። ለ2 ቀን እረፍት መጥቼ ነው ለተለያየ ስራ ጉዳይ። በአጋጣሚ ወንድማችንን ሳሲት ከተማ አግኝቼዋለሁ። የተከራየበት ቤት ጋር ነው ያገኘሁት። ስለዚህ ያለበትን ሁኔታ እኔ ተገንዝቤያለሁ። እናንተም ደግሞ ምን ያህል ወንድሞቻችሁ መስዋዕትነት እንደሚከፍሉ እንድትረዱና ታሪኩን እንድትገነዘቡ በማለት ብቻ ነው ይሄንን የማስተላልፍላችሁ። እሱ ደግሞ ስሙን በማስተዋወቅ መጀመሪያ የተወለደበትን ቦታ፣ እንዴት አድርጎ ወደ መከላከያ ሰራዊት እንደገባ ይነግረናል። ይህን እድል እንስጠው። መጀመሪያ ንገረን።
እሺ፣ አሁን እኔ መጀመሪያ ትውልዴ ጠራጥር ነው። ጠራጥር ነው እንግዲህ ዋሻ ነው ቀበሌ ይታወቃል። ምንሻ ነኝ። ምንሻ ሄጄ እንደገና በምንሻ እንገባለን ስንል በምንሻም ሳንገባ እንቀረ። ደግሞ መከላከያ ነው ተቀላቀሉ ከባል ተቀላቀል። ያው እኛ እንግዲህ አቅሙ መቼም በተቻለው ነው ሰው የሚሰራው። አንዳንድ ነገሮች ደግሞ ሁሉን ነገር እየያዝን እያለን እየተናገርን ሁሉን ነገር መረጃ እንዲረዱ አሁን ሁሉም ነገር ፋክቱር ነገር በሙሉ ጓደኞቻችን ወገኖቻችን ለሀገር ድንበር ብለን እየተዳማን መጽዋዕትነት እየፈጠርን እያለ ለእኛ ደግሞ አሁን እንደገና ተመላሽ እንግዲህ ወንድሞቻችን ግማሾቹም አልቀዋል፣ ግማሾቹም የተረፍነውን እንኳን ማስተዋስ ግድ ይላል፣ ግድ ይላል። ለምንድን ነው አሁን እኛ እንግዲህ እኛ ደግሞ ዛሬ ያው ሰላም ስለሆንን ነው የጠየቅናቸው። አሁን ጠይቀን መከላከያ መቼም ዞሮ ዞሮ ተገባኝ ጀምሮ እኔ ስንት ወሬ ነው? በቃ 12 ወር አመት ሆነ። አመቴን ይዣለሁ። አመቴን አዎ ከተመታሁ ማለት ነው።
ከተመታህ ነው?
አመቴን ያዘው። ለምንድን ነው ያገለገልኩበትም አንድ ብር ደሞዝ አልተቀበልኩም። የለም ገና ነው። ምን አንድ ብር አሬን ነው እንኳን አልተባልኩም። ገና ነው። ያው ታኪም ሐኪም መቼም ዶክተር ዞሮ ዶክተር ባይኖር ይሄኔ በቃ ብረተ ኮቢ እየተደረገ ስንትና ስንት አዋውን አሁን እኛ ሕክምና እንኳን ስንገባ በቃ ደሴ ነው የታከምነው። ይሄ ደሴ ሕክምናው ስገባ ምን ተደረገ?
አይ ቆይ እና እሱ ራሱ ጥሩ እያወራ ነው።
ችግር የለም። እና አሁን መጀመሪያ ያው ግቡ ስንባል ተዋጋን ተዋጋን እያደር ችጋርም መጣ። ችጋርም ሲመጣ ውሃችን አለቀ። ሁሉ ትእዛዛችን ሁሉ እንደገና እኛ መረዳት እነሱም እየተረዱት አውቀውታል። እያወቁትም ወታደርና መከላከያ መቼም አድርግ የተባለው ማድረግ ነው። ምን ይሄ ጋር ጎድጓድ ማስ ትረሸናለህ ተተባለ ጓደኛዬ፣ ወንድሜ፣ እህቴ፣ አጎቴ መረሸን በቃ የለም በእኛ ጋር ምናምን እንዲህ ያለ ይታወቃል። ይሄ እኔም ግን ዞሮ ዞሮ መቼም ደገምገም ባረገው ሁሉን ነገር ማስተላልፈው አሁን ከዚያም ከባድ መሳሪያ እኔ አሁን ሞተር ያው መቼም እንትን እያልኩ ያለው አንዴ ከነስተን እንትን ስንል ያውም አወጣጡ በስፖርት በመስሪዬ ብቻ ነው የወጣሁት። ለምንድን ነው በስልጣኔ ስለምችል አወዳደቅ ያው ቦግ ሲል በቃ ጭኔን ያው ይታወቃል። ሶስት ስር ተበጠሰ። ብረተ ኮቢ ተደርጎ ነው የሚሄደው። ብረተ ኮቢ እየተደረገልኝ ነው።
ብረት ገብቷል እግር ውስጥ?
አዎ ብረት ተደርጓል።
እሺ አሁን ስምክን አልነገርከንም ደግሞ።
ማንደፍሮ ሀሸን።
እንትን አለ ስልክ አለ?
አዎ።
ቀስ ብለህ እስኪ ቁጥሩን ንገረን።
ስልክ ደግሞ 09 54 34 09 46።
0954 34 09 46። እኔም ይዘዋለሁ። እንድትነግረን የምፈልገው ከሚኒሻ በኋላ ወታደራዊ ስልጠና ወስደሃል?
አዎ።
የት?
እንትና ሰላ ድንጋይ።
ሰላ ድንጋይ ነው። ስለዚህ የሚሊሻ ዘማች ነህ።
አዎ የሚሊሻ ዘማች ነኝ።
መቼ ዓመተ ምህረት ነው የተጠራኸው? በየትኛው ጦርነት ነው የተጠራኸው?
የተጠራኸው ያው የተጠራሁበት በፊት አሁን እንግዲህ አላማጣ ገባ። አላማጣ እንግዲህ አላማጣ ገብተን ተመላሽ በሙሉ እያፈነገጠ ሲመጣ እኛ በእግራችን አንድ ወር ከርመን የመጣ አንድ ወር ሄደን ዝም ብለን መጣ። እነሱ ወደኋላ ሄዶ የተመለሰ ታይደርስም ሄዶ የተመለሰም ከኋላ ቀርም አለ። እንግዲህ ቡድኖቻቸውም ዋናው አመራሩም ጭራሽ ሻለቃችን ጋንታ መሪያችን ጠፍቷል እየተባለ የሉም፣ ተመልሰው መጡ። በትኖናል ማለት ነው። እኛ ደግሞ አንድ ወር ነው። ከዚያም ተመላሽ ነን። ከዚያ ተመልሰን እግር እንኳ ስብሰባ ላይ ትንቀርብ እግር እንኳ ሲታይ ግማሹ እናንተ በመኪና መጣችሁ፣ እኛ በመኪና ብንመጣ ታዲያ ተሰብስበን ነዋ፣ እኛ ተኮችመን የመጣ ነው። በስነ ስርዓቱ አዘውን ነዋ። እኛ እኮ ተመላሽ ነን። ያን ጊዜ ደግሞ አሁን ስንገባ የገባ ነው መቼ ነው? ሐምሌ በቃ ሐምሌ 24 ነው የገባ ነው ውጊያ ማለት ነው።
2013 ሲሆን 12 2013 አምና የዛሬ ዓመት ከዚያ ነው የተመታው።
አዎ አዎ አዎ
ሐምሌ 23 ነው ያልከው?
አዎ የተመታሁትማ ነሐሴ ሚካኤል ነው።
ነሐሴ 12
አዎ ነሐሴ ሚካኤል 12 ነው የተመታሁት። ያው ከያን ጀምሮ እንግዲህ በቃ እርዳታው ሁሉ ነገር አረ ያው ሕክምናው ጋር ነው እንጂ ቦታው የንወድአችሁት አልተባልንም ገና።
ለዚህ ምንድን ነው እና ለሚኒሻ ብዙ ትኩረት የለም።
አይ እንግዲህ አሁን ለምንሻ ደግሞ ትኩረት የለውም የተባለው ምንሻው ነው። እንግዲህ መከላከያ ተፈስሞ ተቀላቅሎ ምንሻው ነው የሰራው ውጊያ ላይ።
ስራውን የሰራው።
አዎ ስራውን የሰራው ምንሻ በቃ ልዩ ኃይል ነው የሰራው። ግን መከላከያ ኦሮሞ እኮ ምንም አይደለም። እኛ በምንሻ መግባታችንን ወደ መከላከያ እየተቀላቀልን የገባ ነው። ስራው ሂደቱ የተሄደው በማን ነው? በእኛ ነው። በቃ ሂደቱ እየሄድን ያለ ነው በእኛ ነው እንጂ ቋሚ ነገር ይሆን ነው። አሁን እነሱ ኦሮሞቹ ሁሉ ነገር እያው ስልጠናቸው አሁን እንትን እነሱ የእነሱና የኛ ግንኙነት የለውም፣ አይገናኝም።
እምልህ ግን አሁን እንዳነሳሳት መከላከያ ሁሉም አይነት አማራም አለ ኦሮሞም አለ አይደለም? እንደዚህ አንተ ኦሮሞዎች አይተህ ሊሆን ይችላል። መከላከያ ውስጥ መከላከያ ያው የተለያየ አይነት አለ። መከላከያዎቹ በሚል ይገለጽ። መከላከያዎቹ ያላቸው ሁኔታ ይዞታ ከልዩ ኃይሉ ወይም ደግሞ ከሚኒሻው ይለያል ነው።
ተሁሉም ይለያል።
የውጊያም ሁኔታቸው፣ ተነሳሽነታቸው፣ ቁርጠኝነታቸው ይለያያል።
አዎ የውጊያው አወዳደቃችን አዎ ትክክል ነው። ለምንድን ነው ይሄ ላይ ደግሞ ትንሽ አንድ ነገር ሳታያረኩትም እኛ አሁን ያው እንትናችንም ስንል አሁን መጀመሪያ ላይ ልክ 21ኛ ጦር ክፍል 21ኛ አዛይ ጉና ነው። ለምንድን ነው ይሄ አንደኛና 31ኛ በቃ 25ኛም አሁን ይባላል ድርጅት እንደ 21ኛ እንደኛ መከላከያ አገልግሎት በሽልማት ነው የሚወጣው። በሽልማት ነው እየተሸለመ ነው የሚሄደው። ስራውን
ደሴ፣ አዎ ደሴ ነው አንተ ከተመታ በኋላ እንትን ያልከው የታከምከው።
የታከምኩት
ከዚያ ደሴ ሙሉ በሙሉ ዳንክ ወይስ መጣህ ወደ ደብረ ብርሃን?
ሙሉ ለሙሉ ሳልድን ወደ ደብረ ብርሃን መጣሁ።
ደሴ ሊያዝ በመሆኑ በእነዚያ ሰዎች
እላያችን ላይ ማታ ወደ መውጫ እንኳን
ሊመጡ ሲሉ ወደዚህ ካመጧችሁ ውስጥ አንዱ ነህ።
አዎ ያን ጊዜማ በቃ በርቱ እጃችሁን አውጡ። ያን ጊዜ ተፈናገጠ ደብረ ብርሃን መጣ።
ያለዚያ ደሴ ሊያዝ ነው ተባላችሁ።
አዎ እንዴ ተይዞ ሐይቅና እንግዲህ ማዶ እያሻገሩ ሲድሩ
የዚያን ጊዜ የመጣህ ነህ። በምን በአምቡላንስ መጣ? በወታደር መኪና
በወታደር መኪና ነው ዝም ብዬ መጣ።
ደብረ ብርሃን መጣህ?
አዎ ሆስፒታል ገባሁ።
ሆስፒታል አስገቡህ?
እዚያ አንድ ወር ምናምን ታከምኩ።
ዩኒቨርሲቲ ነው ሆስፒታል?
ሆስፒታል ነው።
ሆስፒታል ገብተህ ታከምክ።
አዎ ከዚያ ደግ ደግ ሲሆን እየተሻለ በሀገሬ ደግሞ በቃ ያ ተዚያም ዝም ብሎ እንትን መጣሁ።
ከዚያ ዳንክ።
ይኸው ቁጭ ብዬ በሕክምና እዚሁ ያዝኩት። ሳሲት ደግሞ አንድ 15 ቀን ሳሲታከም ከዚያ ጋውና ደግሞ ወረዱ ቀረብ ይላል ብዬ ጋውና ደግሞ 6 ወር ምናምን ታከም።
ከዚያ አሁን እዚህ ሳሲት መጣህ።
አዎ የዚያ ቀላል ቀላል እየቀለለ ተመጣ ወዲያ ለጠረጋው ያው ለሕክምናው መቼም እነሱ ያው ሕክምና መቼም ቢንቆራጠጥም ሰው ችሎ ነው።
አሁን ቁስሉ ደርቆልሃል?
ቁስሉ ያው እየደረቀ ነው። እንትኖቹ እንዲተሳሰሩ መሆን የስሮቹ ጉዳይ ነው እንጂ እየደረቀ።
እድሜ ስንት ነው?
እድሜ 25 ዓመት።
የሚገርም ነው። እሺ ሎቲ ያረከው ወጣ ያለ ጥያቄ፣ ሎቲ ለምንድን ነው ያረከው?
እሱ ተእድም ተድሮ ነበር። አሁን ዛሬ በልህ ንዴት ምናምን ብር ነበረች ተድሮ። አሁን ዛሬ ለየት በቃ እስኪ እንደው ምናምን ብዬ የሆነ ነገር ብሮችን እነኛ ሲወርቁ እንዳይደፍን ይሄ ዝም ብሎ ሎቲው ለዛሬው ይሁን ብዬ ነው እንጂ እሱ ደግሞ አሁንም ቢሆን እንዳይደፍን ብቻ ነው።
እሺ ሎቲ የሚያደርግ ምን አይነት ሰው ነው ሎቲ ማድረግ ያለበት?
እሱ ማንኛውም ሰው ተተቻለው ወይ ምን አይነት ሊኖርም ይችላል ብዙ ነገር ወይም የሆነ ነገር አድርጎ ሊያደርግ ይችላል። አሁን ብር የኔ ብር ናቸው ነበር። አሁን ሎት የተደረገው ይሄን ሰሞን እንደው ዝም ብዬ ያው እንደው ለማስታወቂያ እንዳይደፍኑ ብቻ ነው።
እና አሁን ደግሞ ምርኩዝ ያለች ይቺ ነች አይደለም?
አዎ እቺ
እሷን ምርኩዝ እየተመረቁ በፊት ክራንች ትጠቀም ነበር?
አዎ በክራንች አዎ እሱን ጥሌያለሁ።
ሁለት ክራንች። አሁን እሱን ጥለሃል።
አሁንማ እሱን
እሺ ስንቅ የሚሰፍርልህ ማን ነው አሁን?
ስንቅ ደግሞ ያው ቤተሰብ ነው።
ቤተሰብ
እስካሁን ያው መንግስትም ያው ትንሽ አሁን መቼም ይህን ሰሞን ረዳ አድርገውናል።
ምን ሰጡ?
ስንዴ ነገር ረዳ አድርገውናል።
እሺ ቤት ኪራይ የሚከፍልልህ ማን ነው?
እኔው ነኝ ማንም ቤተሰብ ነው።
ራስህ። አንተ ግን ስራ አትሰራም አይደል? ቤተሰብ።
ስራ ሰርቼ እንግዲህ ያው ሞሰብ እየጠበቅኩ ነው። እንግዲህ ያው እጅ ገባ አንዴ መኝታ አንዴ ወጣ ገባ ያው ሞሰብ ጥበቃ ነው ስራ። ውሃ እንኳ ቀድቼ አልጠጣም።
እሺ አሁን የሚያግዝህ ወይ የሚያሰለጥን ቢገኝ ምን አይነት ስራ መስራት ትችላለህ ባለህበት ሁኔታ?
ምን ያው አቅም በተቻለው እንግዲህ አሁን ባንክ ቤቶችም ያው እንግዲህ መቼም ለእኛ መቼም አሁን ከባድ ስራ እንደማይፈለግ ከባድ ስራ እንደማንሰራ ይታወቃል። ሸህም አንሸከም፣ እርሻ እናርስ ወይ ቁፋሮ አንቆፍር። ያው መቼም ባንክ ቤት እና ደግሞ የተለያየ ነገር ብዙ ነገር አለው። እንግዲህ ያው ዞሮ ዘበኛ ነው እንጂ እኛ የእርሻው ጉዳይ አቁሟል።
እሺ ሌላ ደግሞ ምናልባት አድማጮቼ ለየት ብለው ሊጠይቁህ የሚፈልጉት የሚመስለኝ የአማርኛ ሁኔታ በጣም ለየት ያለ ቅላጼ ያለው እና ጓደኞቼ ሌሎች ወታደሮች ስለ አማርኛ ሁኔታ ምን ይሉ ነበር ካስታወስክ? ያንተ አማርኛ ከወሎ አማርኛ ወይ ከኦሮሞዎች ጋር ስታስተያየው።
እነሱ አሁን አንዳንድ ጓደኞች እንግዲህ ለእኔ ለሁሉም ስራ በቃ እንትናችንን የኛ እንግዲህ አሁን ብዙ እግራቸውም የተቆረጡ እኛ ደግሞ ይሄንን ደግሞ ጠንቀል እያደረግን ለምን እንዲህ እያጠነቀልን ነው እነሱን እያየን ደግሞ እኛ ተመስገን ነው ተመታንም አንለውም። የተቆረጡት አይን የጠፋውን እያየን የእኛ እኮ ተስራ ተመስገን እያልን ነው። ሁሉን ነገር ከመስገን ያልነው ደግሞ ነፍስ አልተቆረጠም። እኛ አሁን እንግዲህ ያው ዞሮ ዞሮ በተቆረጠው ልክ ፈርምም ፈርም ከብዬ አልፈርምም ብዬ ነው የወጣሁት። አዎ ሊቆረጥ ማለት ነው።
አልቆረጥም ብለህ ነው።
አዎ አልቆረጥም ብዬ የፈረምኩበት ተጣልቻለሁ።
ጎበዝ ልጅ ጎበዝ።
ሐኪሞቹ ራሱ በጣም ተሰብስበው ራሱ እያደነጋገሩኝ በቃ ተሰብስበው ዙሪያው ላይ ትቆርና ፈርም አልፈርም ፈርም አልፈርም። ለምን ህይወቴም ወይ ግንባዊ ብረተ ኮቢ ተውስጥ ተደርጎ የኔ ጓደኛም አሁን ምንድን ነው የያዘው ብረተ ኮቢ ማለት ነው። ከዚህ ጋር ጀምሮ ጭኑ ድረስ እንትኑ ድረስ የያዘ ነው።
እዚህ ነው ያለው።
እዚህ ነው አሁን አንድ ጋር ነበር
የተጎዳ ወታደር ስንት ነው ያላችሁት እዚህ?
እዚህ አሁን በጣም የተጎዳ ነው አምስት ነን። ሌላው እንደ ቆስለኛውማ ቁጥር አይገባም።
ቁስለኛም አለ።
እንጂ
ግን ስራ የማይሰሩ እንዳንተ ስንት? አምስት ናቸው።
ስራ የማይሰራ ጭራሽ ስራ ላይ የማይውል ማለት ነው።
እንዳንተ የሆነ
ስራ ላይ የማይውል ያው እንደኔው ጠባቂ የሆነ አምስት ነን።
ማን ማን ናቸው?
እኔ እንግዲህ ዞሮ አሁን በአብዛኝ ስራ ላይም ቢገቡም እነሱ አሁን እኔ ማንደፍሮ፣ ጸጋ፣ ማሙሻ ባለ ደግሞ ዥንጎዶ ናቸው ስማቸው ደግሞ ሁለቱ አሉ።
በቃ ለማንኛውም
በጣም የተጎዳዱ ማለት ነው።
የሚፈልጓቸው ካሉ በዚህ ያገኟቸዋል። እኔም ለአንተ የሚደውሉልህ ስልክንም ስለተናገርክ ከዚህ በዘለለ የሞቱባቸውም እንዳሉ ሰምቻለሁ። ውሎ የተዋለ አለ። ሁሉንም ማስታወስ አለብን። እነሱ ስለተዋጉ ነው እኛ የተረፍነው። ይህንን ለማስተላለፍ ነው። አመሰግናለሁ።
በጣም ነው እኔም በጣም አመሰግናለሁ። ስለዚህ ደግሞ በጣም ዞሮ ዞሮ መቼም ጨዋታ በዛው መሰለኝ፣ ይቅርታ። በጣም ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።